ወታደራዊ ካውንስሉ በአሰብ ጉዳይ በጥብቅ መከረ። በትግራይና በኢትዮ ኤርትራ ድንበር ጠንከር ያለ ኃይል ሊሰማራ ነው። ለህወሓት የተዘጋጀው ጦር ወደ ራያ ጥሶ ሊገባ ነው። የትግራይ ከተሞች ነፃ መሬት ያለው ኃይል እንዲገባ በይፋ ተጠየቀ። ፕሬዚዳንቱ ከባድ አጣብቂኝ ውስጥ ገብተዋል። የሐማስ ቁልፍ ሰው ተገደለ። ዘመቻ የጌዲዮን ሰረገላ ሰምሮልኛል ያለችው እስራኤል የሐማስ ከፍተኛ የደህንነት ኃላፊ መግደሏን አስታወቀች። ቀይ ባህር በቀላሉ ላይለያይ አንዴ ስሙን ከኢትዮጵያ ጋር አስተሳስሯል። የቋጠሮ ውልና የሽኩቻው ማዕከል ደግሞ ታሪካዊቷና በሸፍጥ ከኢትዮጵያ መዳፍ የተነጠቀችው አሰብ ሆናለች። ኢሳያስ አፈወርቂ አሉኝ ያሉትን ሁሉ ወደ አሰብ አጓጉዘው ወደቡን ለመጠበቅ እየተሯሯጡ ባሉበት ወቅት ወዲህ መሃል አዲስ አበባ ላይ የመከላከያ ሰራዊቱ ብሔራዊ ካውንስል በአሰብ ጉዳይ በጥብቅ መምከሩ የተመለከተ መረር ያለ መረጃ ተሰምቷል። በሌላ በኩል ደግሞ ለህወሓት የተዘጋጀው ጦር ወደ ራያ ጥሶ ሊገባ ዝግጅት ላይ መሆኑን መቀለን አስጨንቋል። የትግራይ ከተሞች ነፃ መሬት ያለው ኃይል እንዲገባ በይፋ የተጠየቀበት መልእክት አደባባይ ወጥቷል። ፕሬዚዳንቱን ከባድ አጣብቂኝ ውስጥ ያስገባው ጉዳይ ይዘናል። ወዲህ ደግሞ የሐማስ ቁልፍ ሰው መገደሉም ተሰምቷል። ዘመቻ የጌዲዮን ሰረገላ ሰምሮልኛል ያለችው እስራኤል የሐማስ ከፍተኛ የደህንነት ኃላፊን መግደሏን ስታሳውቅ፣ ግብጽ በበኩሏ እጄን አጣምሬ አልቀመጥም ያለችበት እንደ ኮሶ መረር ያለ ጦማር ወደ ኔታንያሁ ቢሮ አሻግራለች። አብራችሁን ስትቆዩ የእነዚህን ዝርዝር የምታደምጡ ይሆናል። እስከ ፍጻሜው አብራችሁን ቆዩም። ለህወሓት የተዘጋጀው ጦር ወደ ራያ ጥሶ ሊገባ ይችላል የሚል መረጃዎች ከወደ መቀለ ተበራክተዋል። ከትግራይ የመረጃ ምንጮችና ታዋቂ የክልሉ የፖለቲካ አቀንቃኞች እያወጧቸው ያሉ መረጃዎች እንደሚያመለክቱት ከሆነ ከተማዋ መቀለን ጨምሮ በትላልቆቹ የትግራይ ከተሞች ህዝቡ ጨለማን ተገን በማድረግ በአፋር ክልል ነጻ መሬት ይዘው በወዲ አንጥሮ እየተመራ ያለውና በአጭር ጊዜ ውስጥ ከ15 በላይ ክፍለ ጦሮችን ማደራጀትና ስመጠር የህወሓት ጉምቱ የጦር አዛዦችን ማስኮብለል የቻለው ኃይል ወደ ክልሉ እንዲገባና ህወሓትን እንዲመታ በይፋ የሚጠይቁ በራሪ ወረቀቶችን እየበተነ ሲሆን በመኖሪያ ቤትና በመንገድ ዳር ግድግዳዎች ላይ የትግራይ ሰላም ኃይሎች TPF ለዘላለም ይኑር፣ TPF ወደፊት፣ ሽንፈትና ሞት ለህወሓት ወዘተ የሚሉ መረር ያሉ መልእክቶችን የያዙ ጽሁፎችን በመጻፍ ህወሓትን በቃ እያሉ በአንጻሩ ለአዲሱ ታጣቂ ኃይል ያላቸውን ድጋፍ እየገለጹ መሆናቸውን መረዳት ተችሏል። ህዝቡ በህወሓት ላይ ያለውን ቁጣና ጥላቻ በመግለጽ በአንጻሩ በአፋር ክልል ነጻ መሬት ይዘው እየተደራጁ ላሉት ታጣቂ ኃይሎች ያለውን ድጋፍ የገለጸበት የግድግዳ ላይ ጽሁፎች ካሰፈረባቸውና በራሪ ወረቀቶችን ከበተነባቸው ከተሞች መካከል ፍሬ ወይኒ ወይም ሲንካታ፣ መቀለ፣ አዲግራት፣ ዕዳጋ ሐሙስ እና አዲ ጉደም ከተሞች እንደሚገኙበት የመረጃ ምንጮች አክለው ገልጸዋል። በአፋር የሚገኘውን ኃይል እየመሩ የሚገኙት ጀነራል ከጥቂት ሳምንታት በፊት ሁሉም የህወሓት መዋቅሮች በአዲሱ ዓመት ይጠረጋሉ የሚል አነጋጋሪ መግለጫ ሰጥተው ነበር። አሁን በክልሉ እየተባባሰ የመጣውን ውጥረት ተከትሎ ትግራይ በድጋሚ የጦርነት ማዕከል ትሆናለች የሚል ስጋት ከፍ ብሏል። ልጆቿ ጎራ ከፋፍለው ሊጠፋፉ የተዘጋጁባት የትግራይ ህዝብ ከባድ ጭንቀት ውስጥ ገብቷል። ነፃ መሬት ያለው ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት የሚያስችል ቁመና ላይ መሆኑን ባስታወቀ ማግስት በበርካታ ከተሞች እባካችሁ ኑልን፣ TPF በሁሉም ትግራዋይ ልብ ውስጥ ገብቷል፣ ከጎናችሁ ነን የሚሉ ግብዣዎችና ማበረታቻዎች በርካታ የክልሉን ትላልቅ ከተሞች ማጥለቅለቁ ሌተናል ጀነራል ታደሰ ወረደ አስተዳደርና ለነ ደብረ ጽዮን ቡድን እንደ ትልቅ መርዶ የሚቆጠር ሆኗል። የታጣቂዎቹ መሪ በአዲሱ ዓመት ሁሉም ነገር ያልቃል፣ ህወሓትም ለአንዴና ለመጨረሻ ጊዜ ከትግራይ ህዝብ ትከሻ ይወገዳል ማለቱ ተከትሎ የታደሰ ወረደ አስተዳደር በበኩሉ እነዚህ ኃይሎች አንድ ጥይት ከተኮሱብን ጸባችን ከአብይ ጋር ነው በማለት ጉዳዩን ብሔራዊና ዓለም አቀፋዊ ለማድረግ እየሞከሩ ናቸው። ከህወሓት ታጣቂ ኃይል ያፈነገጠውና ራሱን ሀራ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱም ተሰምቷል። በአዲሱ ዓመትም ትግራይ ሙሉ ለሙሉ ለመቆጣጠር እቅድ መንደፋቸውም ታውቋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በምዕራብ ትግራይ ወይም በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መመስረቱን የፈረንሳዩ አፍሪካ ኤክስኤክሳይ ዘገባ ያመለክታል። ከእነዚህ ቦታዎች ታጋዮች የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ብለው የገለጹትን እቅድ እያዘጋጁ ሲሆን ይህንን አብዮት ከሚያስተባብሩት መካከል ደግሞ እንደ ጀነራል ጻድቃን ገብረትንሳኤ ያሉ ስመጥር የትግራይ ጦር ጠበብቶች ይገኙበታል የተባለው። በትግራይ ክልል የተፈጠረው ውጥረት ተባብሶ በቀጠለበት በዚህ ጊዜ ጀነራል ታደሰ ወረደ ደቡባዊ ትግራይን መልሶ ለማዋቀር በሚል ያደረገው አዲስ ሹምሽር በእሳቱ ላይ ቤንዚን ያርከፈከፈ ክስተት ሆኗል እየተባለ ሲሆን ከወደ መቀለ የተሰማው ነገር ሊፈነዳ ከጫፍ የደረሰ የሚመስለውን ጦርነት እንዳያፈነዳው አስግቷል። በአፋር ነፃ መሬት የሚገኘውና በአጭር ጊዜ ውስጥ ከ15 ክፍለ ጦር በላይ ሰራዊት ያደራጀውና ከ10 በላይ ስመጥርና አንጋፋ የህወሓት ጀነራሎችን ማስኮብለል የቻለው አዲስ የትጥቅ ቡድን ህወሓትን ከትግራይ ምድር አጥፍቼ በአዲስ ተራማጅ ፖለቲካ ርዕዮት እተካለሁ ባይ ነው።
በተከታይ መረጃ ወታደራዊ ካውንስሉ በአሰብ ጉዳይ በጥብቅ መከረ። በጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ የተመራ ቡድን ከመከላከያ ሰራዊቱ ብሔራዊ ካውንስል ጋር የአሰብ ወደብን ማዕከል ያደረገ ቆምጨጭ ያለ ወሳኝ ውይይት ማድረጉ ተሰምቷል። በአቶ ጌታቸው ረዳ የተመራ ቡድንና የመከላከያ ሰራዊቱ ወታደራዊ ካውንስል ከሰሞኑ ውይይት ማድረጋቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ቡድኑ ከወታደራዊ ካውንስሉ ጋር ባደረገው ውይይት የትግራይ ክልልንና የኤርትራን ወቅታዊ ሁኔታ በተመለከተ ማብራሪያ መስጠቱና የፌዴራል መንግስት ኃይሉን በትግራይ ክልል እንዲሁም በኢትዮጵያና ኤርትራ ድንበር እንዲያሰማራ መጠየቁ ለጣቢያችን የደረሰው መረጃ ያሳያል። ከህወሓት የተገነጠለውን አንጃ ቡድን የሚመሩት የቀድሞ ትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ዲሞክራሲያዊ ስምረት ትግራይ የተሰኘ የፖለቲካ ፓርቲ ማቋቋማቸው የሚታወስ ነው። ጌታቸው ረዳ ከመከላከያ ሰራዊት ወታደራዊ ካውንስል ጋር በነበራቸው ውይይት ማብራሪያ የሰጡት ስምረት ፓርቲን አብረዋቸው ከመሰረቱ የቀድሞ የህወሓት አባላት ጋር መሆኑን መረጃውን ያደረሱት ምንጮች ጠቁመዋል። አቶ ጌታቸው ህወሓትን ለመገዳደር ከመሰረቱት የፖለቲካ ፓርቲ በተጨማሪ ከህወሓት የወጡ ታጣቂዎችና ወታደራዊ መሪዎች ያቋቋሙት የትግራይ የሰላም ኃይሎች ከተሰኘ ታጣቂ ቡድን ጋር አብረው እንደሚሰሩም የተለያዩ መረጃዎች ይጠቁማሉ። እነ አቶ ጌታቸው ረዳ ለመከላከያ ሰራዊቱ ከወታደራዊ ካውንስል ጋር በነበራቸው ውይይት በሁለት ዋና ዋና ወቅታዊ ጉዳዮች ትኩረት ማድረጋቸው ተነግሯል። በጌታቸው ረዳ የተመራው ቡድን ለወታደራዊ ካውንስሉ ማብራሪያ ከሰጠባቸው ጉዳዮች የመጀመሪያው የትግራይ ክልልን ወቅታዊ ሁኔታ የሚመለከት ሲሆን የፌዴራል መንግስቱ ሰራዊቱን በትግራይ ክልል እንዲያሰማራ ጠይቀዋል ተብሏል። እንደ ማብራሪያው ከሆነ የህወሓት አመራሮች በትግራይ ክልል ዞኖች አስተዳደሮችን በኃይል ለማፍረስ እየሰሩ ያሉት መንግስት በፕሪቶሪያ ስምምነት መሰረት ሰራዊቱን በትግራይ ክልል ባለማሰማራቱ ምክንያት በመሆኑም ይህ ችግር በአስቸኳይ ሊቀረፍ ይገባል ተብሏል። ጀነራል ታደሰ ወረደ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሆነው ከተሾሙበት ጊዜ አንስቶ በትግራይ ክልል የዞን መዋቅሮችን የማፍረስ እንቅስቃሴ መጀመሩን ተከትሎ በክልሉ የተለያዩ አካባቢዎች ህዝባዊ ተቃውሞ በመሰማት ላይ ይገኛል። የፕሪቶሪያው የሰላም ስምምነት ከተፈረመ ሶስተኛ ዓመቱን የያዘ ቢሆንም በስምምነቱ ጦርነቱን ከማስቆም ውጭ የአብይ አህመድ መንግስት የስምምነት አፈጻጸም እንዲንዛዛና ተግባራዊ እንዳይሆን በማድረጉ ከተለያዩ ወገኖች ከፍተኛ ወቀሳ ሲደርስበት ይስተዋላል። በዚህም ትጥቅ ሊፈታና ሰራዊቱን ወደ ማህበረሰቡ ሊቀላቀል የተስማማው ህወሓት ነባራዊ ኃይሉን እያጠናከረና አዲስ ሰራዊት እያደራጀ የትግራይ ክልልን በኃይል መልሶ ለመቆጣጠር እየሞከረ እንደሚገኝ ከክልሉ የሚወጡ መረጃዎች ያሳያሉ። እነ አቶ ጌታቸው ለወታደራዊ ካውንስሉ ማብራሪያ የሰጡበት ሌላኛው ጉዳይ ኤርትራን የሚመለከት ሲሆን ለጣቢያችን የደረሰው መረጃ እንደሚያሳየው ከትግራይ ክልል በተጨማሪ መከላከያ ሰራዊቱ በኢትዮጵያና ኤርትራ ድንበር በአስቸኳይ እንዲሰፍር ከወታደራዊ ካውንስሉ ጋር የተወያየው ቡድን መጠየቁ ተነግሯል። በነ አቶ ጌታቸው ረዳ የሚመራው የትግራይ ልሂቃን ቡድን ከጠቅላይ ሚኒስትር አብይ አህመድ ጋር እንደፈጠረው ጥምረት ሁሉ በህወሓትና ኤርትራ የፖለቲካ ወታደራዊ መሪዎች መካከል ሌላ ጥምረት መመስረቱ የሚታወስ ሲሆን ሁለቱም ጥምረቶች በኢትዮጵያና ኤርትራ መካከል አዲስ ጦርነት ሊያዋልዱ እንደሚችሉ የበርካቶች ስጋት ነው። በመጨረሻም የሐማስ ቁልፍ ሰው መገደሉ ተሰምቷል። ዘመቻ የጌዲዮን ሰረገላ ሰምሮልኛል ያለችው እስራኤል የሐማስ ከፍተኛ የደህንነት ኃላፊ መግደሏን ስታስታውቅ፣ ግብጽ በበኩሏ እጄን አጣምሬ አልቀመጥም ያለችበት እንደ ኮሶ መረር ያለ ጦማር ወደ ኔታንያሁ ቢሮ አሻግራለች። በቀጠለው ጦርነት የእስራኤል ጦር ባለፈው ሳምንት በምዕራብ ጋዛ የሚገኘውን የሐማስ አጠቃላይ ደህንነት ተቋም ኃላፊን የገደለ የአየር ጥቃት ፈጽሟል ተብሏል። የእስራኤል ጦር ባለስልጣኑ ማህሙድ አልአስዋር ነው በማለት የገለጸው ሲሆን ለሐማስ ትልቅ የእውቀት ምንጭ ሆኖ አገልግሏል ብሏል። በዚሁ መግለጫ የእስራኤል ወታደራዊ ኃይሎች በጋዛ ከተማ ዙሪያ በጃብሊያና በካን ዩኒስ አካባቢ መስራታቸውን ቀጥሏል ተብሏል። በተያያዘ ዘገባ የእስራኤል ጦር በዛሬው ዕለት በእነዚህ አካባቢዎች ከባድ ጥቃቶችን ፈጽሟል የተባለ ሲሆን በካን ዩኒስ አቅራቢያ በድንኳን ውስጥ አንዲት ሴትና አንድ ሕፃን መገደላቸው የኩዌት ፊልድ ሆስፒታል አስታውቋል። በሌላ መረጃ የእስራኤል ጦር የአየር ኃይል በእስራኤል ውስጥ በተለያዩ አካባቢዎች የተሰማውን የሳይረን ድምፅ ተከትሎ ከየመን የተወነጨፈ ሚሳኤል በአይኤፍ መክሸፉን አስታውቋል። ለሚሳኤል ጥቃቱ ወዲያውኑ ኃላፊነቱን የወሰደ ማንም የለም የተባለ ሲሆን በእስራኤል ላይ የደረሰባት ጉዳት የለም ተብሏል። እሁድ ዕለት የእስራኤል ጦር በየመን ዋና ከተማ ሰና ላይ በፈጸመው የቦምብ ጥቃት 10 ሰዎች መሞታቸውን የአካባቢው የጤና ባለስልጣናት አስታውቋል። የየመን ሁቲ አማጺ ቡድን በጋዛ ላይ ጦርነት ከጀመረበት እንደ አውሮፓውያን አቆጣጠር October 7 ቀን 2023 ጀምሮ ሚሳይሎችንና ሰው አልባ አውሮፕላኖችን ወደ እስራኤል በተደጋጋሚ ማስወንጨፉ የሚታወስ ሲሆን ይህ ቡድን እስራኤል በባህር ዳርቻ አካባቢ የምታደርገውን ጭካኔና ከበባ እንድታቆም ግፊት ለማድረግ ነው ተብሏል። በተያያዘ መረጃ ግብጽ የታላቋ እስራኤል ቅዠት እንዲተገበር አትፈቅድም ሲሉ የሀገሪቱ የውጭ ጉዳይ ሚኒስቴር ተናገሩ። ሚኒስቴሩ ባድር አብደላቲ በእስላማዊ ትብብር ድርጅት ውጭ ጉዳይ ሚኒስትሮች አስቸኳይ ስብሰባ ላይ ባደረጉት ንግግር።
የጠቅላይ ሚኒስትር ኔታንያሁ ፍላጎት የስልጣን እብሪተኝነት የሚያሳይ ነው ብለዋል። አክለውም ግጭቱን የበለጠ የሚያባብስ፣ መጠኑን የሚያሰፋና በመካከለኛው ምስራቅ የሚገኙ ህዝቦች በሰላም አብረው እንዳይኖር የሚከለክል ነው ሲሉ የግብፁ ከፍተኛ ዲፕሎማት አጽንኦት ሰጥተዋል። በሐምሌ ወር መጀመሪያ ታሪካዊና መንፈሳዊ ተልዕኮ ላይ መሆናቸውን የገለጹት ኔታንያሁ ሁሉንም የተያዙ የፍልስጤም ግዛቶችና የአጎራባች አገራት ግዛቶች የመጠቅለል እቅድ የሚያካትተውን የታላቋ እስራኤል ራዕይ በብርቱ እንደሚደግፉ ተናግረው ነበር። አበቃን። መልካሙን ሁሉ ተመኘን።